ጤና ይስጥልን። ሰላም የተወደዳችሁ በያላችሁበት እንደምንቆያችሁ፣ በአማረ መልኩ የምናመሽበት የኢቲቪ 40 አመሻሽ እነሆ አሁን ጀምሯል። እንቆያለን በተለያዩ ርዕሰ ጉዳዮች።
3 ሰዓታት ይቆያል ኢቲቪ አመሻሽ በያላችሁበት ከእናንተ ጋር። በሳምንቱ የተከናወኑ አበይት ጉዳዮች ከሀገር ውስጥም ከውጭም በኢቲቪ አመሻሽ የሚቃኙ ነው የሚሆነው። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ደግሞ ከእናንተ ጋር እንሆናለን።
ለ180 ደቂቃዎች ያክል አየር ላይ ነን። በተለያየ አጋጣሚና ሁናቴ የሆናችሁ ጊዜያችሁን ከሰጣችሁን የማናደርሳችሁ መረጃዎች የሉም። ሁሉም ጥንቅቅ ያሉ ሀሳቦች ያሉበት የተካተቱበት የስፖርት፣ የማህበራዊ ሚዲያ ቅኝት፣ በሳምንቱ የተካተቱ ዋና ዋና ጉዳዮች እንደዚሁም ደግሞ በተለያዩ ጉዳዮች የያዝናቸው ቢዝነስና የቴክኖሎጂ ዘገባዎችን ጨምረን ቆይታ የምናደርግ ይሆናል።
የለም የሚለው ብቻ ነው ዛሬ በኢቲቪ አመሻሽ የሌለው። ሰፊ ጉዳዮችን እንዳሰሳለን ተመልካቾቻችን። የምንከፍተው ግን በአጫጭር ዘገባዎች ነው የሚሆነው። ተኩሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩሮች ነኝ። አብራችሁ ቆዩ። የኢፌዴሪ መከላከያ ሰራዊት ለጆይ የኦቲዝም ማዕከል ተማሪዎች ቤተሰብ ከ350 ሺህ ብር በላይ የሚገመት የምግብ ፍጆታ ቁሳቁስ ድጋፍ አደረገ። ድጋፉን ያስረከቡት የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ሰራዊታችን የሀገርን ሰላምና ሉዓላዊነት ለማስጠበቅ ሕይወቱን ሳይሰስት የሚሰጥ ከመሆኑን ባሻገር በማህበራዊ እንቅስቃሴ ግንባር ቀደም የሆነ ሰራዊት መሆኑን አስታውሰው በጆይ ኦቲዝም ለሚማሩ ተማሪዎች ቤተሰብ የበኩሉን ድጋፍ በማድረግ ህዝባዊነቱን አሳይቷል ብሏል። የጆይ ኦቲዝም ማዕከል ስራ አስኪያጅ ወይዘሮ እለኔ ዳምጠው ለተደረገው ድጋፍ ሰራዊቱን አመስግነው በጀግኗ ዘሚ የኑስ የተቋቋመው ማዕከሉ በጀግናው መከላከያ ሰራዊት አባላትና አመራሮች መጎብኘቱ ትልቅ ክብር መሆኑንም ገልጿል። ኢትዮጵያ በኢንዱስትሪው ዘርፍ ያላትን እምቅ አቅሟን ለዓለም ሀገራት ለማስተዋወቅ የኢትዮጵያ ታምርት ኤክስፖ ፋይዳው የጎላ ነው ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። በምርት ጥራት ገቢ ምርት መተካት በሚል እየተካሄደ በሚገኘው በፓናል ውይይት የኢንዱስትሪ ሚኒስትር መላኩ አለበል፣ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላን ጨምሮ ሌሎች የተቋማት ኃላፊዎች እየተሳተፉ ይገኛሉ። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ በበኩላቸው የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ምርቶቻችን በአገር አቀፍ ደረጃ የሚያስፈልገውን ተወዳዳሪ ብቻ ሳይሆን ለዓለም ገበያም ተወዳዳሪ እንዲሆኑም ለማድረግ ሊሰራ እንደሚገባ ተናግሯል። ዘገባው የሪፖርተራችን ትዕግስቱ ቡቼ ነው። በመጨረሻ የውጭ ዜና። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጦርነቱ እስራኤል ብቻዋን መቆም ትችላለች አሉ። ይህ የጠቅላይ ሚኒስትሩ ንግግር የተሰማው የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ራፋን የምትወር ከሆነ የመሳሪያ ድጋፏን እንደምታቆም መናገራቸው ተከትሎ ነው። አሜሪካ የንጹሐን ሞትን ፍራቻ ወደ እስራኤል ቦምብ መላኳን አስቀድማ ስለማቆሟ የቢቢሲ ዘገባ ያመለክታል። ኔታንያሁ ከ76 ዓመታት በፊት አገራቸው ለነጻነት ያደረገችውን ተጋድሎ አስታውሰው እስራኤል ለብቻዋ ስትቆም የመጀመሪያዋ እንደማይሆን ነው የተናገሩት። ጠቅላይ ሚኒስትሩ እንዳሉት በወቅቱ መሳሪያ አልነበረንም፣ ወታደራዊ ማዕቀብም ተጥሎብን ነበር፣ ነገር ግን በጀግንነት ማሸነፍ ችለናል ብሏል። አሁንም ቢሆንም አስፈላጊ ከሆነ ለብቻችን እንቆማለን ያሉት ቤንያሚን ኔታንያሁ በጥፍራችንም ቢሆንም እንዋጋለን ሲሉ ተደምጧል። ከእስራኤል በራፋ ልታካሄደው ያሰበችው ወታደራዊ ዘመቻ አሜሪካን ጨምሮ ከአጋሮቿም ተቃውሞን እያስተናገደ ሲሆን ከሰኞ ጀምሮ ከ80 ሺህ በላይ ሰዎች ራፋን ለቀው መውጣታቸው ተመድ አስታውቋል። ክቡራን ተመልካቾቻችን የኢቲቪ አመሻሽ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም የሚቀጥል ነው የሚሆነው። መልካም ጊዜ ይሁንላችሁ።
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን ኢቲቪ 40 አመሻሽ በያላችሁበት እየተከታተላችሁ ነው። ከአጫጭር ዘገባዎች ቀጥለን ደግሞ በሳምንቱ የተከናወኑ አበይት ሁነቶችን በወፍ በረር ወይም በጥቂቱ ልናስቃኛችሁ ነው።
በሳምንቱ ውስጥ ትልልቅ የሚባሉ አጋጣሚዎች ተከስተዋል። በአገር አቀፍ ደረጃ የተወሰኑትን ነው መርጠን የምናስተናግደው። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ወለጋ ነቀምቴ ከተማ የተገኙበት አጋጣሚ የሳምንቱ ትልቁ ክስተት ነበረ። ብዙዎችም ያልጠበቁት አጋጣሚ ስለነበረ በተለያዩ ማህበራዊ ድረገጾች ላይ ብዙዎች የተጋሩትም አጋጣሚ ሆኗል። እንግዲህ በምስሉ ላይም እንደምንመለከተው የተለያዩ የማህበረሰብ ክፍሎች፣ ሰፊ የሚባል ቁጥር ያለው የማህበረሰብ ክፍል ወጥቶ የተቀበለበትና እሳቸውም በስቴዲየም ተገኝተው ንግግር ያደረጉበት አጋጣሚ ነበረ በሳምንቱ የተከናወነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ የኦሮሞ ሕዝብ ያገኘውን ለውጥ በማስቀጠል ሰላሙን መጠበቅና አንድነቱን ማጽናት እንዳለበትም በዚሁ በስቴዲየም መልእክት ያስተላለፉበት አጋጣሚ ነበረ። እንግዲህ ጠቅላይ ሚኒስትሩ በህዝባዊ መድረኩ ሰላም፣ አንድነት እንዲሁም ደግሞ የኢኮኖሚ ነጻነትን ማረጋገጥ ላይ ያተኮሩ የተለያዩ ሀሳቦችንም ጭምር ያጋሩበት ነበረ። በነገራችን ላይ በዚሁ መድረክ ላይ የተለያዩ የክልል ርዕሳነ መስተዳደሮችም ጭምር ታድመውበታል።
ትክክል ነው። በአይነቱም መልእክትም ሲተላለፍበት እንደዚሁም ደግሞ ይሄን ያክል ድጋፍ ያለው ህዝብ ሲወጣ ለመጀመሪያ ይመስለኛል። እጅግ በጣም ሰፊ ቁጥር ያለው ህዝብ ነው። ጠቅላይ ሚኒስትር አብይ አህመድ እና ይሄ ካቢኔም በጠቅላላ ለመጀመሪያ ጊዜ ወደዛ የተጓዘም ይመስላል እና በተለያየ አጋጣሚና ጊዜ እንደዚህ ያሉ መልእክቶች ሲተላለፉ በኦሮሚያ ክልል ጠቅላይ ሚኒስትሩ ተገኝተው በዚህ ደረጃ የተለያዩ መልእክቶችን ሲያስተላልፉ አገሪቱ ለወደፊቱ ልትከተለው ያሰበችውንም ሀሳብ እግረ መንገዳቸውን ያስተላለፉበት ነበር ማለት ይቻላል። በሌላ መንገድ በዚህ ሳምንት ከተከናወኑ ትላልቅ ጉዳዮች መካከል እንግዲህ የኢትዮጵያ ታምርት እንቅስቃሴ ከተጀመረ በተለይ ከለውጡ ወዲህ በርካታ ፋብሪካዎች፣ ከዚህ በፊት አቅም የሌላቸው ፋብሪካዎች፣ የማምረት አቅም ማለት ነው፣ ድጋፍ ተደርጎላቸው ተዘግቶ የነበሩ ፋብሪካዎች ወደ ምርት እንዲመለሱ የተደረገበት እንቅስቃሴ የተጀመረበት ነው በይፋ። ከሰሞኑ እንግዲህ በኢትዮጵያ ታምርት ንቅናቄ የኢንዱስትሪ አቅሞችን ወደ ስራ በማስገባት ረገድ ተጨባጭ ለውጥ እየተመዘገበ ስለመሆኑ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መልእክት ያስተላለፉበት ነበረ። በሚሊኒየም አዳራሽ በተለይ በኢትዮጵያ ታምርት ኤክስፖ ላይ ሰፋ ያለ ንግግር አድርገዋል። በዋናነት የማምረት አቅም ያላቸው ኢንዱስትሪዎችን ማስገባት፣ ወደ ምርት እንዲገቡ ድጋፍ፣ ክትትል በማድረግ መንግስት በሰጠው ትኩረት ከዚህ በፊት ይባክን የነበረውን የውጭ ምንዛሬ ማዳን እስከ መቻል ድረስ የደረሰ ለውጥ እንደመጣ የሚያነሱበት ነው። ጠቅላይ ሚኒስትር አብይ አህመድ ለአብነት ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ ኢትዮጵያ ታወጣው የነበረውን ገንዘብ በሀገር ውስጥ ምርት መተካት በመቻሉ ፋብሪካዎች እየተነቃቁ መምጣታቸው ትልቅ ለውጥ እየመጣበት ስለመሆኑ ያመላከቱበት ነው። እንግዲህ በሚሊኒየም አዳራሽ በተከፈተው በዚህ ኤክስፖ ላይ፣ በኢትዮጵያ ታምርት ኤክስፖ ለ5 ተከታታይ ቀናት ይቆያል። አምራች ኢንዱስትሪዎች፣ ጥሪ የተደረገላቸው እንግዶች፣ እንደዚሁም በዘርፉ የተለያዩ እንቅስቃሴዎች ውስጥ ያሉ የማህበረሰብ ክፍሎችና ባለሀብቶች የታደሙበት እንደነበረ የሚታወስ ነው። በሁሉም የሀገራችን አካባቢዎች በኢትዮጵያ ታምርት እንቅስቃሴ ውስጥ የኢትዮጵያን ምርት ቀዳሚ አድርጎ ማህበረሰቡ እንዲጠቀም ማድረግና ኢትዮጵያ ታወጣው የነበረውን የውጭ ምንዛሬ ማዳን ላይ ትኩረቱን ተደርጎ እየተሰራ በመቆየቱ ሳቢያ ኢትዮጵያ ብዙ ለብክነት የተዳረጉ ነገሮችንም ያተረፈችበት ነው ማለት ይቻላል።
አዎ፣ ኢትዮጵያ ታምርት በተለይ ደግሞ የሀገር ውስጥ ጀማሪ የስራ ፈጣሪዎችንም ጭምር የሚያበረታታ ነው። የተለያዩ ሙከራዎች የሚቀርቡበት እንደመሆኑ መጠን የሀገር ውስጥ ኢንዱስትሪው ዘርፍንም ያሳድጋል ተብሎ ይታመናል። በተለይ ስራ መፍጠር ላይ ትኩረት ያደረጉ ወጣቶች በዚህ ሂደት ውስጥ ይነቃቃሉ ተብሎ ይታመናልና ኢትዮጵያ ታምርት ከስሙ ራሱ በመነሳት ደስ የሚል ነገር አለው።
እኛም እንሸምት የሚል አይነት አለው። ኢትዮጵያ ታምርት ይልና
ብዙ ጊዜ made in የሆነ ሀገር የሚል ነገር ነበር የምናየውና made in ኢትዮጵያ የሚለውን ነገር ስትሰማ ደግሞ የሚፈጥረው ደስታ አለ። ስለዚህ ወደፊት ደግሞ አገር ውስጥ ብቻ ሳይሆን ከሀገር ውጭም እንዲሁ ኤክስፖርት በማድረግ ወደ ውጭ በመላክ ሀገሪቱ የውጭ ምንዛሪን ማትረፍ ብቻ ሳይሆን ተጨማሪ ገቢ የምታገኝበትንም እድል ይፈጥራል።
ትክክል ነው። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ጊዜ የሚለብሷቸው ሱፎች ሳይቀር ሀገር ውስጥ የተመረቱ እንደሆኑ ይናገራሉ አይደለ? ስለዚህ በሀገር ውስጥ ምርት መኩራት አለብን የሚለው ነገር በስፋት መታየት ያለበት ይመስለኛል። በጣም በለጸጉ የምንላቸው ሀገራት፣ የእስያ ፓሲፊክ ሀገራት፣ በተለይ እነ ጃፓን፣ ቻይና፣ እነ ሽሪላንካ፣ ታይዋን የምንላቸው ሀገራት እዚህ ደረጃ የደረሱት በራሳቸው ምርት በመኩራታቸው ምክንያት እንደሆነ በርከት ያሉ መረጃዎች ያሳያሉ። ኢትዮጵያም የእነዚህ ሀገራትን የመበልጸግ ጉዞ ትቀላቀል ዘንድ ከተፈለገ ሸማቹ የኢትዮጵያን ምርት መጠቀም አለበት የሚል መልእክትም የተላለፈበት ነው። በእርግጥም ይህን ማድረግ ከተቻለ በአጭር ጊዜ ውስጥ የሀገሪቱን የኢንዱስትሪ እንቅስቃሴ መቀየር እንደሚቻል ብዙ አመላካች ነገሮች አሉ።
ተስፋ ሰጪ ነው ማለት እንችላለን። ከዚህ ሳምንታት ባለፈ ጊዜ ደግሞ የ startup ም እንዲሁ በተለይ ጀማሪ የሆኑ ስራ ፈጣሪ ወጣቶች ተስፋ ሰጪ የሆኑ ስራዎችን ያሳዩበት ነበረ። ስለዚህ ይህንን ጉዳይ ትልቅ ለኢትዮጵያ ግብአት የሚሆን ነው ብለን መውሰድም እንችላለን ማለት ነው። በሳምንቱ ውስጥ ከተከናወኑ አበይት ጉዳዮች ውስጥ ይህንን አልን ተመልካቾቻችን። ሌላኛው ደግሞ ወደ ምክትል ጠቅላይ ሚኒስትሩ ይወስደናል። ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ የተሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩበትም ሳምንት ነበረ። ይሄ አሁን ያሳለፍነው ሳምንት እንግዲህ ምክትል ጠቅላይ ሚኒስትሩ ይህን የተናገሩት የፌዴራል ተቋማት ሱፐርቪዥን ቡድን ለቀናቶች ሲያካሂድ የቆየውን የመስክ ምልከታ ማጠቃለያ ሪፖርት ባቀረበበት ወቅት ነበረ። በሪፖርቱ የተለያዩ ሀሳቦች ተነስተዋል። በተለይ ደግሞ 205 አባላት ያሉት 27 የሱፐርቪዥን ቡድኑ በ28 ተቋማት የመስክ ምልከታ አድርጓል። ከዛ ባለፈ ምልከታው ኢትዮጵያ የጀመረችውን የልማት ግብ እንዲሳካ ትልቅ ሚና እንዳለውም የተነሳበት ሳምንት ነበረ።
በሌላ መንገድ እንግዲህ በሳምንቱ ከተከናወኑ አበይት ጉዳዮች መካከል በዚህ በአዲስ አበባ መቀመጫቸውን ያደረጉ ኤምባሲዎችን የተመለከተ ይሆናል። የውጭ ጉዳይ ሚኒስቴር መቀመጫቸውን አዲስ አበባ ላደረጉ ኤምባሲዎችና ቆንስላ ጽሕፈት ቤቶች መግለጫ ሰጥቷል። በዚህ ሳምንት ባሳለፍነው ሳምንት በተለይ በዋናነት ኤምባሲዎቹ የሚያወጧቸው መግለጫዎች የኢትዮጵያን እውነት ማዕከል ያደረገ መሆን መቻል እንዳለበት ግንዛቤ የሰጠ ማሳሰቢያ የሰጠ ነው። እንዳውም በደቦ የሚያወጧቸው መግለጫዎች ኢትዮጵያ እንደማትቀበለው ነው የውጭ ጉዳይ ሚኒስቴር ቃል አቀባይ እዚህ ምስሉ ላይ የምታዩቸው ነብዩ ተድላ በተለይ የሀገሪቱን ሳምንታዊ አበይት የዲፕሎማሲ፣ የፖለቲካና አጠቃላይ የዓለም አቀፍ ግንኙነት መድረኮችንና ከሀገራት ጋር ያለውን ግንኙነት በተመለከተ በሰጡት መግለጫ መቀመጫቸውን እዚህ አዲስ አበባ ላደረጉ ኤምባሲዎች የኢትዮጵያን እውነት ያላረጋገጠ መግለጫ ተቀባይነት የለውም የሚል ሀሳብ ያወጡበት ነው። በእርግጥም ትክክለኛ የሆኑ መረጃዎችን ማውጣትም ይጠበቅባቸዋል። ከ120 በላይ ኤምባሲዎች አሉ እዚህ አዲስ አበባ ላይ። ከሀገራት ጋር ሊኖረን የሚችለው የዲፕሎማሲ ግንኙነት ደግሞ ሰጥቶ መቀበል ነው፣ ይታወቃል። የእኛንም ግንኙነት የሌሎችም ሀገራት ግንኙነት ባላሻከረ መልኩ ሰጥቶ መቀበል አይነት ዲፕሎማሲ ለምትከተለው አይነት ኢትዮጵያ በተለያዩ ኤምባሲዎች የሚወጡ መግለጫዎች የኢትዮጵያን እውነት ነባራዊ ሁናቴ ያረጋገጡና እሱንም ተጨባጭ መረጃዎችን መሰረት ያደረጉ መሆን አለባቸው የሚል መግለጫ የተሰጠበት ነበር።
አዎ፣ ለዚህ መነሻ ደግሞ በተለይ ከፕሬስ ነጻነት ጋር ተያይዞ አንዳንድ ኤምባሲዎች የኢትዮጵያን ወቅታዊ ሁኔታ የማይገልጹ መግለጫዎችን አውጥተዋል የሚል ነገር ነበር የተነሳው በውጭ ጉዳይ ሚኒስቴር በኩልና እንደውም ከመቼውም ጊዜ በላይ ኢትዮጵያ ለፕሬስ ነጻነት ትልቅ አበርክቶ እያደረገች ባለችበት ሰዓት ላይ ያንን የሚያጠለሹ መግለጫዎች መውጣታቸው ደግሞ የዲፕሎማሲውን ሂደት ሊያስተጓጉል ይችላል የሚል ሀሳብ በውጭ ጉዳይ ሚኒስቴር በኩል የቀረበበት አጋጣሚ ነበረ። እንግዲህ በሳምንቱ አበይት ብለን የያዝናቸው ዋና ዋና ጉዳዮች እነዚህ ነበሩ። በዋናነት ወደ ያዝነው ጉዳይ ነው የምናሻግራችሁ። ጠቅላይ ሚኒስትር አብይ አህመድ የኦሮሞ ሕዝብ ያገኘውን ለውጥ በማስቀጠል ሰላሙን መጠበቅና አንድነቱን ማጽናት እንዳለበት ወለጋ ስቴዲየም በተዘጋጀው ዝግጅት ላይ መናገራቸው የሳምንቱ አንደኛው አበይት ጉዳይ ነው ብለን
ይህን ጉዳይ በትንታኔ ልንመለከተው ነው። እንግዲህ ጠቅላይ ሚኒስትር በህዝባዊ ድጋፍ መድረኩ ላይ ሰላም፣ አንድነትና በተለይ ኢኮኖሚ ነጻነትን ማረጋገጥ ላይ ትኩረታቸውን ያደረጉ የመጻኢ ኢትዮጵያን ተስፋና እድሎችንም የያዙ ንግግሮች ያደረጉበት ነው። ሬሳ ሎፒዮ አጠናክረዋለች።
በኦሮሚያ ክልል ወለጋ ዞን ነቀምቴ ከተማ የለውጥ አስተዳደሩና መንግስትን የሚደግፉ ህዝባዊ ሰልፍ ተካሂደዋል። በድጋፍ ሰልፉ ላይም ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት አሁን ላይ የሚያስፈልገው ትግል የተገኘውን ለውጥን ለማስቀጠል የሚደረግ መሆን እንዳለበት ገልጸዋል።
Oromoon gaaffii abbaa biyyummaa, gaaffii ofiin of bulchuu har'a hin qabu.
ኦሮሞ የሀገር ባለቤትነት፣ ራስን በራስ የማስተዳደር ጥያቄ ዛሬ ላይ የለውም። ይህንን ጥያቄ የህይወት መስዋዕትነት ከፍሎ በልጆቹ ደም አረጋግጦ መልሷል። ዛሬ ላይ ለዚህ ጥያቄ አንታገልም። ትግል ግን አይቆምም። ራስን በራስ ማስተዳደር በቂ አይደለም። መልማት መለወጥ ይገባናል የሚለው ጥያቄ መቀጠል አለበት። ይህ የህይወት መስዋዕትነትን አይጠይቅም። ዛሬ የህዝባችንን አንድነት ለመጠበቅ መደረግ ያለበት ትግል የተከፈለው መስዋዕትነትን ያመጣው ውጤት ለማስጠበቅ ካልሆነ ስለ ቋንቋ፣ ስለ ኦሮሞና ኦሮሚያ ራስን በራስ ማስተዳደር አጀንዳ አድርገን የምንታገል ከሆነ ትናንት ላይ ቆመን ቀርተናል ማለት ነው። ይህ ኋላ ቀር ሀሳብ ደግሞ ለማናችንም የሚጠቅም አይደለም።
ጠቅላይ ሚኒስትሩ የኦሮሞ ህዝብ አንድነቱን ጠብቆ ለዘላቂ ሰላምና ልማት እንዲሰራ ጥሪ አቅርበዋል።
Tokkummaan nu barbaachisa gaafa jennu humna guddaa waan taaneef
አንድነት ያስፈልገናል ስንል ትልቅ ኃይል ስለሆነ ነው። ለጦርነትም ለልማትም በተለያዩ ስራዎች ላይም አንድነት በእጅጉ ያስፈልገናል። አንድነት ስንል ግን አንድ አይነትነት፣ አንድ አይነት ነገር ማውራት፣ አንድ አይነት ነገር ማሰብ ማለት አይደለም። ኦሮሞ ለዓለም ዲሞክራሲን ያስተማረ ነው። እንደ ሕዝብ አይደለም እንደ ቤተሰብ እንኳን የተለያየ ሀሳብ ሊነሳ እንደሚችል ይታወቃል። ያ ሀሳብን ቁጭ ብሎ ከመወያየት አልፎ የሚያገዳድል መሆን ግን የለበትም።
መንግስት ወለጋንና አካባቢውን ለማልማት ቁርጠኛ መሆኑን ጠቅላይ ሚኒስትሩ ገልጸዋል።
Wallaggi sababa nageenya dhabuutiin misooma gahaa hin argatin tureera.
ወለጋ በሰላም እጦት ምክንያት በቂ ልማት ሳያገኝ ቆይቷል። ልማት ርቆት ለቆየው ወለጋ የተሻለ ሀሳብ ይዘን መጥተናል። ይህንን አካባቢ ማልማትና መለወጥ እንፈልጋለን። ይህ ሀሳባችን በጠላት ምክንያት ከመንገድ እንዳይቀር ህዝባችን አብሮን እየሰራ ወለጋን ለውጠን ለኦሮሚያ ተስፋ እንዲሆን ለማድረግ ለያዝነው ውጥን አብሮን እንዲሰራ መልእክቴን አስተላልፋለሁ። የወለጋን ስም ለማጠልሸት እየተደረገ ያለውን ስራ ቀልብሰን በአዲስ መታወቂያ በልማት፣ በሰላም፣ በፍቅርና በአብሮነት መስራትና በአብሮ መብላት እንደ ከዚህ ቀደሙ ስሟን ለመመለስ እየሰራን ነው። ለህዝባችን ያለኝ መልእክት ልጆቻችንን እንምከር፣ ልባችንና ቀልባችንን እናስተካከል። መከፋፈል ስለሚያጠፋፋን ከመካከላችን እናጥፋ። ከዚያም አዲስ አበባ፣ ጅማ፣ ባህር ዳር፣ ጅግጅጋ፣ አርባ ምንጭና ሌሎች ከተሞች የሚወራውና የሚሰራው ልማትም በአጭር ጊዜ ወለጋ ይመጣል። ለዚህም አብራችሁ እንድትሆኑ በብዙ ፍቅር እጠይቃችኋለሁ።
መንግስት በተፈጥሮ ሀብት የታደለችውን ወለጋን ለማልማት ለሚደረገው ጥረት ህዝቡ ከመንግስት ጎን እንዲቆምም ጥሪ አቅርበዋል።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ክቡራን ተመልካቾቻችን አብራችሁን ስላላችሁ ደስ ይለናል። መረጃዎቻችን ይቀጥላሉ። አሁን ደግሞ ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ትኩረት አድርገው ነበር የሚለውን ጥቆማ የምንሰጥበት ሰዓት ላይ ተገኝተናል።
ባልደረባችን ናትናኤል ጸጋዬ እዚህ ስቱዲዮ ነው የሚገኘው። የመራረጣቸውን ጉዳዮች ይዟል። ጤና ይስጥልን ናቲ፣ እንደምን ሰነበትክ?
ጤና ይስጥልኝ፣ እንደምን አመሻችሁ።
እንጀምር።
በጣም ጥሩ። እንግዲህ በማህበራዊ ትስስር ገጽ ላይ አንዱ መነጋገሪያ ሆኖ የዘለቀው የ100 ቀናት የንባብ ቻሌንጁ ነው። አሁን ዛሬ ልክ 76ኛ ቀኑ ላይ ሆኗል። እንግዲህ ባለፉት 76 ቀናት ለተሻለ ነገ እናንብብ በሚል መሪ ቃል በኤፍኤም 97.1 የተመሰረተው እየተካሄደ ያለው በማህበራዊ ትስስር ገጾች ላይ የንባብ challenge አለ። በዛ challenge ላይ በጣም በርካቶች ተሳታፊ ሆነዋል። የሚወጡትን እስካሁን ድረስ እንግዲህ ወደ 76 የሚሆኑ ታዋቂ ግለሰቦች፣ ደራሲያን፣ አርቲስቶች፣ ታዋቂ የምሁራንና እንደዚሁም የዩኒቨርሲቲ መምህራን ሌሎችም በስፋት የተሳተፉበት የንባብ challenge ነው። ይህ challenge ዛሬ ግንቦት 2 2016 ዓ.ም ላይ 76ኛ ቀኑን ሲይዝ የካቲት 17 ነበር የጀመረውና ለ100 ቀናት ቀጥሎ ግንቦት 27 ዕለት የሚያበቃ ነው የሚሆነው። ይህ የ100 ቀናት challenge ላይ እንግዲህ እንደምትመለከቷቸው በጣም በርካታ መምህራን፣ ደራሲያን እንዲሁም ደግሞ ታዋቂ ግለሰቦች፣ አርቲስቶች፣ ጋዜጠኞችም የተሳተፉበት ነበረ። ይህንን መርህ ተከትለው ደግሞ በጣም በርካቶች በማህበራዊ ትስስር ገጾቻቸው ላይ እነሱም የሚወዷቸውን መጽሐፍት ለወዳጆቻቸው በማህበራዊ ትስስር ገጾቻቸው ላይ ጓደኞቻቸው ለሆኑ እያጋሩ በብዛት ተመልክተናል። በዚህ ላይ ደግሞ ጋዜጠኞችም ሌሎችም እንደዚሁ በማህበራዊ ትስስር ገጾች ላይ አንቂዎች በርካቶች ጋር የሚደርሱ ግለሰቦችም እነዚህን እየተከታተሉ እንግዲህ ለሰፊው ማህበረሰብም እያደረሱ ነው። ሁሌም እንደምንለው የሚያነብ ትውልድ ሀገርን ይገነባልና ይህንን የንባብ ባህል የበለጠ እያሳደግን እያጎለበትን ለመሄድ ደግሞ ይህ challenge አንዱ መስፈንጠሪያ ይሆነናል፣ አንዱ ገፊ ምክንያትም ሊሆን ይችላል በሚል ነው ይፋ የተደረገው። እንግዲህ ኤፍኤም 97.1 ግንቦት ውስጥ የ24ኛ ዓመት የምስረታ በዓሉን ያከብራል። እንደሚታወቀው አንጋፋ የኤፍኤም ጣቢያ ነው። የመጀመሪያው ኤፍኤምን ለኢትዮጵያውያን ያስተዋወቀ ጣቢያ ነው። ለሌሎች ኤፍኤም ጣቢያዎች ለመፈጠርም እንደዚሁ ምክንያት የሆነ ጀማሪ እንደመሆኑ የንባብ ባህልን ደግሞ እንደዚሁ ለማሳደግ በዚህ መልኩ የተጀመረው challenge አሁንም እንደቀጠለ ሆኗል ማለት ነው። እነዚህ challenge ኦች በነገራችን ላይ በሁሉም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማህበራዊ ትስስር ገጾች ላይ post ይደረጋሉ። በኤፍኤም አዲስ 97.1 የፌስቡክ ገጽ አለው። ከዛም ባሻገር በቴሌግራምም በሌሎች platform ኦች ላይም እንደዚሁ እነዚህን challenge ኦች ጨምሮ የተለያዩ መረጃዎችን የቀጥታ ስርጭትም በ www.ebc.et website ኣችን ላይ ለ24 ሰዓት ሳይቋረጥ የሚገኝበትም ጭምር ነውና እንግዲህ ታዳሚያን እነዚህንና ሌሎችም መረጃዎች በእነዚህ የማህበራዊ ትስስር platform ኦች ላይ እያገኙ በቀጥታ በኤፍኤም አዲስ 97.1 በሌሎች 8 የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቻናሎችም እንደዚሁ በማህበራዊ ትስስር ገጾች ላይ እያገኙ መረጃዎችን ማግኘት እንደሚችሉ በዚሁ ለመጠቆም እወዳለሁ።
መገናኛ ብዙኃን በነገራችን ላይ ኃላፊነት አለባቸው። ማህበረሰብ የማንቃት፣ የማስተማር፣ መረጃ የመስጠት ኃላፊነት አለባቸውና የንባብ ባህልን እናሳድግ ሲባል በእንደዚህ በ challenge መልክ ደግሞ መምጣቱ ትልቅ ነገር ነው። ምክንያቱም አንዳንዴ ቆም ብለህ እኔ ብጠየቅ ምንድን ነው የምመልሰው የሚለውን ነገር እንድታስብ ያደርግሃል። ስለዚህ የንባብ ባህሌን ማሳደግ አለብኝ፣ ለካ የምጠየቅበት ቀን ሊመጣ ይችላል የሚለውን ነገርም አንዳንዴ እንድታስብ ያደርግሃል።
ከዛም ባለፈ ያው ኤፍኤም አዲስ 97.1 በኤፍኤም ታሪክ የመጀመሪያው ነው በሀገራችን ትላልቅ ጉዳዮችን ይዞ የመጣ፣ ለሌሎችም ኤፍኤም ጣቢያዎች መሰረት የጣለ እንደመሆኑ መጠን ይሄን ትልቅ ሀገራዊ ስዕል ይዞ በመምጣቱ ደግሞ ኩራት ይሰማናል እኛ እውነት። ምክንያቱም ይሄ ትውልድ በተለያየ መንገድ ከሚታማባቸው ነገሮች ጥቂት መረጃ ይዞ ነው የሚሮጠው የሚል ነው አደለ? ስለዚህ ጥልቀት ያለው ንባብ ጋር ልምምድ ውስጥ መግባት ስላለበት ይሄን initiative መውሰዱ ራሱ ትልቅ ነገር ይመስለኛል።
በጣም እንግዲህ እነዚህ ደግሞ ታዋቂ ግለሰቦች ምን አንብበዋል የሚለውንም መረጃ ለማግኘት እነዚህ ያነበቡትን በየዘርፋቸው ስኬት ላይ የደረሱ ታላላቅ ሰዎች ናቸውና እነሱ ምን አንብበው እንዳለፉ የምንጊዜ ምርጥ የሚሏቸው ሶስት መጽሐፍት የትኞቹ እንደሆኑ ለመለየት መቻልም በራሱ ራሱን የቻለ አንድ ትልቅ እድል ይመስለኛልና ይህንን challenge አሁንም በርካቶች እየተቀላቀሉት እንዲቀጥሉ ጥሪያችንንም እናስተላልፋለን። ቀጣዩ መረጃችን የሚሆነው ደግሞ ጽዱ ጎዳና ኑሮ በጤና በሚል የተጀመረ አንድ initiative አለ። ትልቅ ንቅናቄ አለ። ይህን ንቅናቄ ኢትዮጵያውያን በስፋት እየተሳተፉበት ይገኛሉ። በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ሚኒስቴር መስሪያ ቤቶች፣ ዩኒቨርሲቲዎች፣ ባለሀብቶች፣ ከፍተኛ የመንግስት የስራ ኃላፊዎችም ጭምር በማህበራዊ ትስስር ገጾቻቸው ላይ ለዚህ ንቅናቄ ያላቸውን አስተዋጽኦ ወደ ባንክ የተላኩትን ደረሰኞች፣ slip ኦች እንደዚሁ ፎቶ እያነሱም በመጫን ሙሉ ደሞዛቸውንም እንደዚሁ ለዚሁ ንቅናቄ ጽዱ ጎዳናዎች እንዲኖሩ በተለይ መጸዳጃ ቤቶች ደግሞ በጣም በብዙ አካባቢዎች ላይ እንደ ልብ እንዲገኙ ምክንያት ለመሆንም ጭምር የዚህ ታሪክ ተሳታፊ አካል ለመሆን ሁሉም አስተዋጽኦ እያደረገ እንዳለ በማህበራዊ ትስስር ገጾች ላይም እነዚህ ፎቶች እንግዲህ በብዛት እየተጋሩ ነው። የፊታችን እሁድ ደግሞ ግንቦት 4 ቀን 2016 ዓመተ ምህረት እንደምትመለከቱት የዲጂታል ቴሌቶን ተዘጋጅቷል። በዚህ ዕለት በአንድ ጀንበር ውስጥ 50 ሚሊዮን የኢትዮጵያ ብር ለማግኘት ነው እንግዲህ እቅድ የተያዘው። እንግዲህ እንደምታውቁት 50 ሚሊዮን ብር በጣም በርካታ የመጸዳጃ ቦታዎችን ለመገንባት በተያዘ እቅድ ውስጥ ምናልባት ሚናው እዚህ ግባ የሚባል ላይሆን ይችላል። ነገር ግን ኢትዮጵያውያን በስፋት እንዲሳተፉበት፣ የድርሻቸውን እንዲወጡበት በጥቂት ግለሰቦች ሊሸፈን የሚችል ገንዘብ ሆኖ ሳለ ግን ለሁሉም የቀረበ እድል ነው። የዚህ ታሪክ አካል መሆን ደግሞ እጅግ የሚያኮራ ነው የሚሆነው። ምናልባት ልጆቻችን በታሪክ ኢትዮጵያ ውስጥ ሰዎች ጎዳና ላይ ይጸዳዱ ነበር፣ መጸዳጃ ቤት እንዳሁኑ በስፋት አይገኝም ነበር ብለን የምናወራበት ጊዜ ሩቅ አለመሆኑን የሚያሳይ በመሆኑ ለኢትዮጵያውያን የቀረበውን ይህን ታሪካዊ አጋጣሚ ሁሉም እንደሚጠቀመው ተስፋ አለን። ጋዜጠኞችም እንደዚሁ ዜና በምታቀርቡበት ሰዓት ይህንን ንቅናቄ መቀላቀላችንን የሚያሳይ በርካታ ማስታወቂያዎች፣ ስፖቶችም ሲሰሩ እንደነበረ የተመለከትንበትም ነው። በተለያዩ ግሩፖች ላይ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ሰራተኞች በስፋት management አባላትም እንደዚሁ ለዚህ አስተዋጽኦአቸውን ሲያደርጉ የተመለከትንበትም ንቅናቄ ነበር።
አዎ፣ 50 ሚሊዮን ብር ሲታሰብ ከባድ አይደለም በዛ ደረጃ ማለት ነው። አንድ ሰው ምናልባት ተነስቶ ሊሸፍነው ይችል ይሆናል ወይም የተወሰኑ ሰዎች ሊሸፍኑት ይችላሉ። ነገር ግን ሁሉም ተሳታፊ እንዲሆን፣ ሁሉም ተሳታፊ መሆን ቻለ ማለት ደግሞ ነገ በተለይ እነዚህ መጸዳጃ ቤቶች ከተገነቡ በኋላ የኔ ነው የሚለውን ስሜት እንዲሰማ ያደርግሃል። እከሌ የሰራው ብለህ ሳይሆን እኔ የሰራሁት የኔ ንብረት ነው፣ ስለዚህ ሲቆሽሽ ዝም አልልም ወይም ደግሞ እንዲቆሽሽ አላደርግም፣ እንዲበላሽ አላደርግም፣ ቤቴ ውስጥ የምጠነቀቀውን ያህል ለዛ ነገር እጠነቀቃለሁ እና ያንን ስሜት ይመስለኛል መፍጠር የተፈለገው።
ወደ በኋላ ላይ በተለይ ምዕራፍ 3 ላይ ዋነኛ አጀንዳችን አድርገን እንቀጥልበታለን። ዛሬን ጨምሮ እንግዲህ አንድ ቀን ተኩል ያክል ነው ሊቀረው የሚችለው አይደለ? የዚህ ዋነኛ አካል ተሳታፊ ነኝ እኔም። እሁድ በሰፊው በቀጥታ ስርጭት ከአድማጭ ተመልካቾች ጋር እንደዚሁም ደግሞ ቅን ልብ ካላቸው ኢትዮጵያውያን ጋር በቀጥታ እንገናኝበታለን። የተለያየ ምዕራፎች ኑሮት በቀጥታ ስርጭት የሚተላለፍ ትልቅ አገራዊ ንቅናቄና initiative ነው። ያው ጠቅላይ ሚኒስትር ጽሕፈት ቤት ነው። ጠቅላይ ሚኒስትሩ ጉዳዩን ካጋሩት በኋላ በጠቅላይ ሚኒስትር ጽሕፈት ቤት የተለያዩ ስራዎች እየተሰሩ ነው። እሁድ እንግዲህ እዚህ ተንቀሳቃሽ ምስሉ ላይ እንደምናየው እዚህ ቦታ ላይ የቀጥታ ስርጭቱን ሸራተን አካባቢ ያለው አዲሱ መንገድ ላይ በቀጥታ ስርጭት በቴሌቶን እንገናኛለን። መቴ፣ አንቺም እንዳልሽው ነው፣ ገንዘቡን ማዋጣት ብቻ ሳይሆን ሀገራዊ የሆነ አጀንዳ ሲመጣ ምን ያክሎቻችን ኢትዮጵያ እንቀላቀላለን የሚለውን ነገር በደንብ የሚታወቅበት ነው። ያው ኢትዮጵያውያን በእንደዚህ አይነት መንገድ ደግሞ አንታማም አይደለ? በጋራ በብሔራዊ አጀንዳችን ብዙ ያሳካናቸው የተወጣናቸው ብዙ ፈተናዎችም እንዳሉ ሁሉ ስኬቶቻችንም በዛው ልክ በጣም ብዙ ናቸው። ምናልባት ወይኔ ወይ አንቺ ብሎ ሰው ይሄን 50 ሚሊዮን ገንዘብ ሊሞላው ይችላል አይደል? ሰብሰብ ብሎ ባለሀብቶች ምናምን። ግን ኢትዮጵያውያን በጋራ መቆም የምንችልበትን ጊዜ የሚታይበት ስለሆነ ለተሳትፏቸው ከወዲሁ እያበረታታው ጽዱ ሀሳብ፣ ጽዱ ጎዳና እንደዚሁም ጽዱ ሀገር ለመገንባት ርብርብ ማድረግ አለብን የሚለውንም እግረ መንገዳችን መልእክት የምናስተላልፍ
በትክክል ነው። ይህ ነገር እንዳላችሁት ኢትዮጵያውያንን በአንድ የሚያስተሳስር ነገር ነው። የሃይማኖት፣ የዘር፣ የፖለቲካ ልዩነት ይሄ የጋራ ጉዳያችን ላይ የሚያመጣው ነገር አይኖርም እና ለዚህ ዓላማ ሁሉም ኢትዮጵያውያን እንደሚሳተፉ፣ እለቱም 50 ሚሊዮን ብር አይደለም ከዛ በላይ ተሰባስቦ የምናይበትም እንደሚሆን ተስፋ የምናደርግበት ነው። ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። ወደ ህንድ ይወስደናል። የዓለማችን ትልቋ ዴሞክራሲ በመባል የምትታወቀው ህንድ ትልቁን የዓለማችን ትልቁን ግዙፉን ምርጫ እያካሄደች ነው የምትገኘው። ይህ ምርጫ በጣም በርካቶች ከ1 ቢሊየን ገደማ የሚገመቱ የሀገሪቱ ዜጎች የሚሳተፉበት ምርጫና ለ6 ሳምንታት ያክል የሚቀጥል ምርጫ ነው። በዚህ ምርጫ ላይ እንግዲህ በአንድ ምርጫ ጣቢያ ለአንድ ግለሰብ ብቻ ተብሎ የተቋቋመ ምርጫ ጣቢያ የበርካቶች መነጋገሪያ ሆኖ በዓለም አቀፍ ሚዲያዎች ላይም እንደዚሁ ሲዘገብ ተመልክተናል። እንግዲህ አንድ በህንድ ውስጥ ከመኖሪያ ስፍራ በብዙ ኪሎ ሜትሮች ርቆ የሚገኝ በተገለለ ጫካ ውስጥ የሚኖር የማሃንት ሀዲርሰን የተባለ የህንድ መነኩሴ ናቸው። የሂንዱ እምነት መነኩሴ ናቸው። የመምረጥ መብታቸውን ለማረጋገጥ እንግዲህ እሳቸውን ብቻ በማለት አንድ ምርጫ ጣቢያ ተቋቁሞ በዛ ምርጫ ጣቢያ ድምጻቸውን ለመስጠት መቻላቸውን የተመለከተው መረጃ እንግዲህ መነጋገሪያ የሆነበትም ሆኖ አልፏል። እንግዲህ አንድም ድምፅ ምን ያህል ዋጋ እንዳላት የሚያሳይ ነው። 1 ቢሊዮን መራጭ ባለበት ሀገር ውስጥ በዚህ ልክ ዜጎችን ድምፅ ዋጋ በመስጠት ጣቢያ መቋቋሙ፣ በዚህም እንግዲህ እሳቸው ለብቻቸው በሚኖሩበት ተገልለው በሚኖሩበት ጫካ ውስጥ ድምፃቸውን ሲሰጡ መታየቱ እንግዲህ በዓለም በተለያዩ ሚዲያዎችም መነጋገሪያ ሆኖ ያለፈ ጉዳይ ሆኗል።
ይህ በጣም አስደናቂ ነው። ያው ብዙ ህዝብ ነው እንዳልከው ግዙፍ ህዝብ ነው የሚሳተፍበትና የዲሞክራሲ ስርዓት ልምምድ ውስጥ ያሉ ሀገራት እውነት ለመናገር ለዜጎቻቸው የሰጡንም ትኩረት የሚያሳይ ይመስለኛል። በዚህ ደረጃ ሲቀርብ ደግሞ እኛ ሀገርስ እንደዚህ አይነት ልምምድ ውስጥ መቼ ነው የሚመጣ የሚል ቁጭትም እንዲያድርብንም ይሆናል አይደለ?
የአንድ ሰው ድምጽ ዋጋ አላት የሚለውን ነገር የሚያሳይ
ምንም ጥርጥር የለውም።
በትክክል ለዛሬ ያስኳቸው የማህበራዊ ትስስር ገጾች መረጃዎች ይህን ይመስላሉ።
እናመሰግናለን ናትናኤል። ያው እንቀጥላለን።
እንቀጥላለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ።
ከናትናኤል ጸጋይ ጋር የሚኖረን ቆይታ ይቀጥላል። አሁን ደግሞ በማህበራዊ ድረገጾች ላይ የተላለፉ ሀሰተኛ መረጃዎች የትኞቹ ናቸው የሚለውን ጥቆማ ይሰጠናል። መቀጠል ትችላለህ ናትናኤል።
ማህበራዊ ትስስር ገጾች እንደሚተላለፉ ይታወቃል። እነዚህ ሀሰተኛ መረጃዎች ከሚሰራጩባቸው መንገዶች አንዱ ደግሞ ሀሰተኛ የማህበራዊ ትስስር ገጾችን በመክፈትም ጭምር ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደምታውቁት በጣም በርካታ ከ8 በላይ platform ኦች ላይ በጣም በርካታ የማህበራዊ ትስስር ገጾችን ከፍቶ መረጃዎችን ለህብረተሰቡ እንደሚያደርስ ይታወቃል። ነገር ግን ደግሞ በእያንዳንዱ በከፈትናቸው platform ኦች በከፈትናቸው ማህበራዊ ትስስር ገጾች ትይዩ በጣም በርካታ ሀሰተኛ የማህበራዊ ትስስር ገጾች ተከፍተው ሀሰተኛ የሆኑ መረጃዎችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚታወቀው ህገ መንግስቱ የ editorial ፖሊሲና ሌሎች ህጎችን አክብሮ የሚሰራ ለህብረተሰቡ መረጃን በማስጠት በማስተማርና እንዲሁም በማሳወቅ ላይ ከፍተኛ ሚና የሚጫወት ተቋም ነው። ግን ደግሞ ከዚህ የተጻረረ ምናልባት ከህብረተሰቡ ባህልና ወግ እና ስርዓትም ጭምር ውጪ የሆኑ መረጃዎች የሚተላለፉበት፣ ያልተገቡ መልእክቶች የሚተላለፉበት በጣም በርካታ የማህበራዊ ትስስር አይነቶች በየቀኑ የምንመለከትበትም ሆኗል። እንግዲህ በሳይበሯ ዓለም ላይ በቅርቡ የዋትሳፕ የተከፈተው የዋትሳፕ ቻናል ጨምሮ ከ4 በላይ የቴሌግራም ቻናሎች፣ ከ18 በላይ የፌስቡክ ቻናሎች እንዲሁም ደግሞ 11 በላይ የዩቲዩብ ቻናል በመክፈት በተለያዩ ቋንቋዎች፣ በሁሉም ቋንቋዎች የምልክት ቋንቋን ጨምሮ ማለት ነው፣ ለህብረተሰቡ መረጃዎችን ያደርሳል። በነገራችን ላይ በማህበራዊ ትስስር ገጾቻችን በአንድ ጊዜ ከ15 ሚሊዮን በላይ ሰዎችን በተለያዩ መረጃዎች የምናገኝበት እንደሆነ በግልጽ ማረጋገጥ በሚቻል መልኩ የምናውቀው ነገር ነው። ከዛ ባሻገር እንግዲህ ባሉት platform ኦች በጠቅላላ ከሚተላለፉ መረጃዎችና የተለያዩ ፕሮግራሞች ባሻገር የቀጥታ ስርጭቶችም እንደዚሁ በስፋት አሉ። በቴሌግራም ቻናሎቻችን ላይ በቀጥታ የ24 ሰዓታት የቀጥታ ስርጭቶች አሉን። በዋናው የቴሌግራም ቻናላችን verified በሆነው፣ ከዛም ባሻገር ደግሞ በኤፍኤም አዲስ 97.1፣ በቅርቡ ደግሞ በተከፈተው የመዝናኛ የቴሌግራም ቻናልም እንደዚሁ በቀጥታ ያለመቆራረጥ የሚተላለፍ፣ በቴሌቪዥን ቻናል ላይ የሚሄደው ሙሉ ፕሮግራም ማግኘትም እንደሚቻል በዚሁ ለመግለጽ እወዳለሁ። እንግዲህ ህብረተሰቡ በሀሰተኛ በተከፈቱ የቻናሎች፣ የተለያዩ ማህበራዊ ትስስር ገጾች ሳይታለል፣ ሳይሸወድ በትክክለኛዎቹን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማህበራዊ ትስስር ገጾችን እንዲከተል በዚሁ ጥሪም ለማስተላለፍ ጭምር።
እንደዚህ ያሉ ነገሮችን እኛ የምናነሳው መረጃ ኃይል ስለሆነ ነው። ሰዎች በተዛባ መረጃ ውስጥ አላስፈላጊ የሆኑ መልእክቶችን እንዳይጋሩ በሚል ነው። እሱን በየሳምንቱ የኢትዮጵያ ቴሌቪዥንም ይቀጥልበታል። ናቲ፣ ለጊዜ በጣም ነው የምናመሰግነው።
መልካም ምሽት።
ወደ ሌላኛው ጉዳያችን ተሸጋግረናል። የቤት ግንባታ ሲታሰብ ግብአቶችም አብረው ይታሰባሉና ሲሚንቶ፣ ብሎኬት የሚሉትን በዋናነት ልንጠቅስ እንችላለን። ነገር ግን አሁን አሁን በተለይ የሲሚንቶ የዋጋ ውድነት በጣም እየጨመረ ከመምጣቱ የተነሳ ዋጋው አይቀመስም የሚሉ አስተያየቶች በየቦታው ይሰማሉና ቤት የሚሰራ ሰው አሁን አሁን በተለይ በጣም አቅም ያለው ሰው እንደሆነ የሚታመንበት ጊዜ ላይ ነው ያለ ነው።
እውነት ነው፣ ምንም ጥርጥር የለውም። ይህን ለማቅለል ደግሞ የተለያዩ ሳይንስና የቴክኖሎጂ ውጤቶችን የተለያዩ ሀገራት ገቢራዊ ሲያደርጉም እናስተውላለን። በተለይ በዚህኛው ምዕራፍ ልናስቃኛችሁ ያሰብነው microorganism ወይም ደግሞ ደቂቅ አካላትን በመጠቀም የግንባታ ግብዓት ወጪን መቀነስ የሚያስችል የአፈር ብሎኬት የማምረት ቴክኖሎጂ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመራማሪ ተግባራዊ ሆኗል የሚል ዜና ልናጋራችሁ ነው። እንግዲህ ባልደረባችን ፍሬሕይወት ረታ ፕሮጀክቱን ይፋ ካደረጉት ግለሰብ ጋር ወይ ተመራማሪ ጋር ቆይታ አድርጋለች። እስኪ ተከታተሉትና እንመለስ።
ስሜ ዶክተር መስፍን ታፈሰ ይባላል። እኔ የምሰራው የምርምር ፕሮጀክት በ microbial ቴክኖሎጂ ዙሪያ ነው። በዚህ ፕሮጀክት microorganism ን ደግሞ ደቂቀ አካላትን በመጠቀም ሲሚንቶን ለመተካት ያደረግነው ምርምር ነው። እንግዲህ ከባህልም እንደ culture ኣችንም ስናይ ብዙ ቤቶች ከጭቃ ይሰራሉ እና ይቆያል። የጭቃ ቤት ብዙ ዓመታት ነው የሚቆየው። አቡክተው ምለው ጭድ አድርገው ነው traditionally ባህላዊ ቤቶች የሚሰሩት። ይህንን ሀሳብ ያዘለ ነው የኛም ሀሳብ ሙሉ በሙሉ። እንግዲህ ምንድነው ጭቃ ሲባል ያው የሚሰጠው እንትን ያው አነስተኛ ነው። ሲሚንቶ ሲባል ጥንካሬ ይባላል። ነገር ግን ዋናው structure የሚፈጠረው ውጤት material ጥንካሬው ነው የሚወስነው ማለት ነው። ስለዚህ የምንፈልገው ሲሚንቶ ጨምረን ለማጠንከር ከሆነ እና ውሃ እንዳያስገባ wear እንዳያደርግ ካደረግን ያ structure ልክ እንደ ሲሚንቶ ወይ ደግሞ እንደ ብሎኬትን የምናውቀውን ከሲሚንቶና ከአሸዋ ከሌሎችም ከእንትን ከጠጠር የተሰራውን ብሎኬት የሚመስል የሚተካ ነው ማለት ነው። ያን የሚተካ ከሆነ ቤት ለመገንባትም እንጠቀመዋለን ማለት ነው። ሲሚንቶን አለመጠቀም ማለት በአጠቃላይ ለግንባታ ግብአት ወጪን የመቀነስ ሀሳብ አለው። በአካባቢ ላይ በሲሚንቶ ምክንያት የሚመጣውን ተጽዕኖ ራሱ የመቀነስ ነው፣ ተፈጥሮ ስለሆነ ማለት ነው። በአጠቃላይ እንግዲህ ወጪውን የግንባታ ወጪን የመቀነስ ሀሳብ ያለው ነው። ለሀገር ኢኮኖሚም ትልቅ ፋይዳ ያለው ነው። ስራውም ማምረቱም ቀላል ነው። ማንኛውም ሰው መስራት የሚችለው ነው። ከተማን ለመመስረት አሁን የምናስበው በዛ መሰረት አጫጭር ቤቶችን፣ ሼዶችን በቀላሉና በፍጥነት የምንሰራበት ነው። ቴክኖሎጂው በጣም ቀላል ነው። በቀላሉ የሚሰካካ ነው። ሌላም ሲሚንቶ ሌላ ግብአት የሚፈልግ አይደለም።
ከላይም ከታችም በጎንም ተሰካክቶ በአጭር ጊዜ ውስጥ ቤት የምንሰራበት ቴክኖሎጂ ነው። ሀሳቡ ከምርምር ሀሳብ ወጥቶ ወደ ቴክኖሎጂ የማመንጨት ሀሳብ ስለሆነ አሁን prototype ኡን ጨርሰን ሂደቱን እያስጠበቅን ነው። ስታንዳርድ በማውጣት ያንን ወደሚፈልገው ወደ community መሻገር አለበት። ይህን ለማድረግ ደግሞ ሂደቱን ያው prototype በዩኒቨርሲቲ ውስጥ አሳይተን እዛ እንግዲህ ብዙ የሚጎበኙ ባለሀብቶች ይመጣሉ። በመንግስት አካላትም የሚታይ ይሆናል። ሀሳባችን ምንድን ነው? ይህንን ቴክኖሎጂ ወደ ጥቃቅንና አነስተኛ አካላትን ወስደን ወደ በብዛት እንዲያመርቱና ለጥቅም እንዲውል ነው የምናደርገው።
አርብ ምሽታችሁን ከኢትዮጵያ ቴሌቪዥን ጋር እያሳለፋችሁ ትገኛላችሁ። ኢቲቪ አመሻሽ ደግሞ በመረጃዎች ከእናንተ ጋር ቆይታ እያደረገ ይገኛል። አርብ ምሽት ላይ ነው የምንገኘው። ነገ ቅዳሜ እንዲሁም ደግሞ ከነገ በስቲያ እሁድ መደበኛ የስራ ቀን እንዳልሆኑ ይታወቃል። በእነዚህ ቀናት ታዲያ አርብ ምሽታችሁን ከኛ ጋር እያሳለፋችሁ ያላችሁ ተመልካቾቻችን ምናልባት የት ሄጄ ልዝናና ብትሉ ጥቆማ የምንሰጥበት፣ የኪነ ጥበብ ዘገባዎችን የምንዳስስበት ሰዓት ላይ ነው የተገኘ ነው።
ትክክል ነው። ቲያትር፣ ፊልም፣ ሸገር ሲል ደግሞ ሙዚቃዎችም የተካተቱበት ሀሳብ ታጋራናለች ብለን እናስባለን። ባልደረባችን አይዳ ከበደ እዚህ ስቱዲዮአችን ነው የምትገኘው። ሰላም ላንቺ፣ እንደምን አመሸሽ?
እንደምን አመሻችሁ ሰለሞንና
ይመስገን። ያው የዜና ባልደረባችን ስለሆንሽ መዝናኛው ላይም ምን ያክል አቅም እንዳለሽ እያየን ነው። እንግዲህ ዛሬ
የመጣችበት እኮ መዝናኛ ነው። ተው እንጂ።
እናንተንም መነሻ መዝናኛ ነው ያለሽ።
እቺ ልጅ ዘርፈ ብዙ ሙያ ያላት ሰው ናት።
አንድ 8 ዓመት ሆነን እኔና እሷ እንኳን በዜና ስንተዋወቅ ማለት
አይ በፊልሙም በማስታወቂያውም
እኔ ደግሞ እስቲ ዜና አንባቢዎቹን በመዝናኛው ዘርፍ ምን ይመስላሉ የሚለው መፈተን እፈልግ ነበር። አንተም በድምጽ እሷን በውዝዋዜ።
ተሳክቶልሽ።
ዳኛ በሌለበት ከባድ ነው።
እንዴት አለፈ በዓል? ጥሩ ነበር።
ውዝዋዜውን እንኳን ሌላ ቀን off record ላይ አይሻልም? እንቀጥል እስኪ፣ እጅሽ ላይ ምን አለ?
እስቲ በዓል እንዴት አልፏል እናንተ ጋር?
ሸጋ ነበር። አብዛኛውን በስራ ነው ያሳለፍነው አይደል? እዚህ ስቱዲዮ ነበር።
የዕለት ዕለት እዚሁ ነበርን፣ ግን ቆንጆ ነበረ። በዋዜማው ደግሞ ከአንቺ ጋር በተለይ የስቅለት ቀን ተገናኝተን ነበር እዚሁ ምሽት ላይ።
አዎ አብረን ነበርን። ያው እንግዲህ በዓል ስለሆነ የተለዩ ነገሮች፣ አዲስ ነገሮች አልተለቀቁም። ለበዓሉ ቀደም ተብሎ ያው ስለተለቀቁ እነሱን እንድናጣጥም ጊዜ ሰጥተውናል እና እንደተናገርነውም ባለፈው ሳምንት እንግዲህ የድምፃዊ አንዱዓለም ጎሳ ቢሊሌ የተሰኘው አዲሱ ነጠላ ዜማ ለአድማጮች ማድረሱ ይታወቃል። የዚህ ግጥም የሌሊሳ ኢድሪስ ነው ግጥሙ፣ ዜማውን ደግሞ ራሱ አንዱዓለም ነው የሰራው። እንግዲህ እንደሚታወቀው የወጣት ድምፃዊ በቅርቡ ወደ ሙዚቃው ከተቀላቀሉና እጅግ በጣም ተወዳጅነትን ካተረፉ የአፋን ኦሮሞ ድምፃውያኖች መካከል አንዱ ነው። ቢሊሌ የተሰኘው ሙዚቃም እንግዲህ በተለይም ወደ ሸዋ ባህላዊ የሸዋ ባህላዊ ጭፈራን የሚያሳይ ነው። ፍቅርን፣ ውበትን እንዲሁም ባህልን ያጣመረ ድንቅ ሙዚቃ እንደሆነ ነው የተመሰከረለት። እንግዲህ ከተለቀቀ በጣም ጥቂት ቀን ነው፣ ግን በሚሊዮን የሚቆጠሩ ሰዎች ናቸው የተመለከቱት። ዜማው በጣም ጠሪ፣ ለጆሮ ተስማሚ ወይንም ማራኪ ነው። እንዲሁም ድምጽ የለም እንዳልሞክርላችሁ።
ግድ የለም፣ ሙዚቃ የዓለም ቋንቋ ነው ስለሚባል እኔ እረዳሻለሁ። መቼም
ክሊፑም ያው የክሊፑም ጥራት በጣም ተመስክሮለታል። ቆንጆ ነበር፣ የተሳካ ነበር።
ሌላ የሚታወቅበት ሙዚቃ አለው። በተለይ ማህበራዊ ድረገጾች ላይ ብዙዎች የሚጋሩት፣ ቲክቶክ ላይ ደግሞ በጣም እንደ trend ም ጭምር ብዙዎች የሚያንጎራጉሩትም ሙዚቃ ነበረው ከዚህ ቀደም፣ ኢንሼኪኔሞ የሱ ይመስለኛል አይደለ?
አዎ፣ እንግሊዘኛ አስመሰልሽው አይገርም?
እስኪ ታንጎራጉርበት።
እሷ ብታንጎራጉር የተሻለ ያምርባታል።
ደርቤ ላላ ነው የዘፈኑ መጠሪያ። እንሸኪኔሞ እንሸኪኔር የሚለው በጣም በሱ ነው የሚታወቀው።
ስለዚህ አሁን
ከዛም በፊት አሉት አንድ ሁለት ሶስት
በደንብ የታወቀበት ስራ ብዙዎች በተለይ
እኔ እያየሁት ያለው ነገር ምንድን ነው? አሁን አሁን ባህላዊም ዘመናዊም ዘፋኞቻችን የኢትዮጵያን ባህል በደንብ እያስተዋወቁ ነው ብዬ አስባለሁ። ማለት ምዕራባውያን አልወሰዷቸውም። ይሄ ወጣት ድምፃዊ በስራው እኔም አውቀዋለሁ እንደማንም ኢትዮጵያዊ ቀላል የማይባል ተከታይ ያለው ድንቅ አዚያሚ ይመስለኛል። ያው በቋንቋ ባንግባባ ሙዚቃ የዓለም የዓለም ቋንቋ ነው ሙዚቃ።
ቋንቋ ነው
የአሁኑን ስራውንስ እንዴት አገኘሽው?
በጣም ቆንጆ፣ በጣም በተለይም እንዳልሽው ቅድም ሰለሞን እንደጠቀስከው አለባበሱ ባህልን የሚያንጸባርቅ ነው። እዛ ላይ የምታያቸው ጭፈራዎች ትክክለኛ ቱባ ባህሉን አውጥቶ ለማሳየት ሞክሯል። እንዲሁም ደግሞ የክሊፕም ደረጃችን በጣም ከጊዜ ወደ ጊዜ እያደገ ነው እና በጣም ቆንጆ የሚባል ወደ ቀጣዩ ስናልፍ ደግሞ ድምፃዊ ልዑል ሲሳይ በቅርቡ የሙዚቃ ኮንሰርቱን ለአድማጮች እንደሚያደርስ አስታውቋል።
ግሩም ነው።
እንግዲህ ከወራት በፊት ልዑል የተሰኘ አዲስ አልበም እንደለቀቀ ይታወቃል። አሁን ደግሞ በኮንሰርት ወደ ሕዝብ ለመምጣት ዝግጅቱን ማጠናቀቁን አስታውቋል።
ወደ ቀጣዩ ስናልፍ ደግሞ የድምፃዊት ለምለም ኃይለ ሚካኤል የመጀመሪያ አልበም የፊታችን ግንቦት 9 ይለቀቃል ተብሏል። በአልበሙ ላይ በርካታ የሙዚቃ ባለሙያዎች ተሳትፈዋል። ግንቦት 9 በናኦም ሪከርድስ በኩል ለአድማጮች ይደርሳል ተብሏል። ቅድም እንግዲህ እንደጠቀስነው ለምለም በላ ልበልሃ በላ በሚል ነጠላ ዜማዋ ከዛም ባለፈ በብዙ ነጠላ ዜማዎች ትታወቃለች። በአልበም ደረጃ ግን የመጀመሪያዋ ነው። ከዛም በተጨማሪ ደግሞ የኛ የሚባሉ የሙዚቃ ቡድን ነበሩ። ወጣቶችን በሙዚቃ የሚያስተምሩ የሚያነቃቁ ደስ የሚል team ነበር። እዛ ውስጥም እንግዲህ አቤት አቤት ልበል አቤት ማለት በጋራ የተለያዩ ድምፃውያኖች ጋር ሁና አዜማለች። እንግዲህ አሁን ለመጀመሪያ ጊዜ በራሱ አልበም ወደ ገበያ እየመጣች ነው። ወደ አድማጭ ተመልካቾች እየመጣች ነው። መልካም እድልን ተመኝተንላታል። ድምፃዊ መሳይ ተፈራ ካሳ አዲስ አልበሙን በሰኔ ወር ለአድማጮች እንደሚያደርስ አስታውቋል። ድምፃዊ መሳይ የመጀመሪያ አልበሙን በሰኔ ወር ለመልቀቅ ፕሮግራሙን መጨረሱን አስታውቋል። እንግዲህ ከአሁን በፊትም እንጂ በጣም እንጂ በጣም ደግዬ አሰብኩት አካሌ በተሰኙ ነጠላ ዜማዎቹ ተወዳጅነትን አትርፏል። አልበሙን በራሱ YouTube channel እንደሚለቅም አስታውቋል። እንግዲህ መሳይ ተፈራ ካሳ ማለት የግርማ ተፈራ ካሳ ወንድም ነው። እንደሚታወቀው ተወዳጅና አንጋፋ ድምፃዊ ነው። የጥበብ ቤተሰቦች ናቸው። መልካም እድልን ተመኝተንለታል። እንዲሁም ደግሞ አሁን የጎንደር ፋሲለደስ ባህላዊ የሙዚቃ ቡድን እረኛ የተሰኘ ነጠላ ሙዚቃዎችን በዛሬው ዕለት በሙዚቃዊ ሪከርድስ በኩል ለአድማጮች ያደርሳል ተብሏል። ሙዚቃዊ ሪከርድስ ከዚህ ታሪካዊ ቡድን ጋር በጋራ የአልበም ስራ ያዘጋጀ ሲሆን በዛሬው ዕለት እረኛ የተሰኘውን ነጠላ ዜማ ለአድማጮች ማድረሱን አስታውቋል። ጎንደር ፋሲለደስ የባህል ቡድን እንደሚታወቀው በጣም በሀገር ደረጃ ተወዳጅ የሆኑ ትልልቅ ድምፃውያኖችን ያፈራ ደግሞም የቆየ የባህል ቡድን
አንጋፋ ነው። በኢትዮጵያ የሙዚቃ ታሪክ ውስጥ በጣም ታላላቆችን ድምፃውያንም ያፈራ ነው።
አሁን ደግሞ እነሱን በመከተል ወጣቶቹ ይህን ቡድን ተቀብለው እየሰሩ ነው የሚገኙት። ግን የሚገርመው ነገር በአልበም ወይ በክሊፕ ደረጃ ብዙም የላቸውም። ይሄ እንግዲህ አሁን እረኛ የተሰኘው ወደ ሕዝብ በክሊፕ ደረጃ እየመጣ ነው ማለት ነው። መልካም እድል ለነሱም እንመኛለን። አሁንም ከሙዚቃ መረጃ አልወጣውም። ይገርማል የተሰኘ የቅብብሎሽ ሙዚቃም ተለቋል። ድምፃዊ ባልከው አለሙና ድምፃዊ ስንታየው በላይ በድጋሚ የተጣመሩበት ይገርማል የተሰኘ ሙዚቃ በሙዚቃዊ ሪከርድስ YouTube channel ና በዲጂታል የሙዚቃ መተግበሪያ ተለቋል። በሙዚቃዊ produce የተደረገው ይገርማል የህዝብ ዜማ ሲሆን በአለማየሁ ደመቀ በድጋሚም ተደርሷል። እንግዲህ በቅርቡ ግሩም መዝሙርና በቅንብር ግሩም መዝሙርና mixing ኡን ደግሞ አበጋዝ ክብረ ወርቅ እንደሰራውም ታውቋል። እንደሚታወቀው በቅርቡ ሁለቱ ድምፃውያኖች ከሀሳቤ በተሰኘ ሙዚቃ በጥምረት መምጣታቸው ይታወቃል። እንግዲህ ይሄ ደግሞ አዲስ
ባልከውን በባላገሩ አይድል ነው አይደል የምናውቀው። በጣም ጠንካራ የሆነ ልጅ እንደነበር አስታውሳለሁ። አልፎ አልፎ ያው አንዳንድ ዜናዎችን አንዳንድ የቴሌቪዥን ጣቢያዎችን monitor ስናደርግ ባልከው በጣም የናኘበት ጊዜ ነበር በዛ ሰዓት አስታውሳለሁ።
አዎ፣ ይሄም ይገርማል የተሰኘ በእርግጥ የቆየ የህዝብ ዜማ ነው ይታወቃል። አሁን ደግሞ በአዲስ መንገድ እየተቀባበሉ ሰርተውታል። በጣም ደስ የሚል ነው። መልካም እድልን ተመኝተንላቸዋል። አሁን ደግሞ ወደ ቲያትር መረጃ ነው አልፎ የፍቅር ካቴና የተሰኘ ተውኔት በዛሬው ዕለት ለመድረክ በቅቷል። እንግዲህ ይህ ተውኔት ከ10 ዓመት ቆይታ በኋላ ነው በድጋሚ በዓለም ሲኒማ ወደ መድረክ የተመለሰው። በአርቲስት ወይንሸት አበጀ produce የተደረገ ይህ የፍቅር ካቴና ተውኔት ድርሰትና ዝግጅቱ የአለልኝ መኳንንት ጽጌ ነው። በተውኔቱ ደርበ ወርቅ ሰይፉ፣ ሚኪ ተስፋዬ፣ ወይንሸት አበጀ፣ አሸናፊ ማሌትና ሌሎችም በተዋናይነት ተሳትፈውበታል።
ዘወትር አርብ ነው የሚተላለፈው የሚታየው። ስለዚህ እኛ ለጊዜው አያካትተንም።
ስራ ላይ
ቅዳሜና እሁድ መስሎኝ ነበረ።
ለቲያትር አደላለው ነው።
አንዳንዴ ሊደገም ይችላል፣ ይደገማሉ። የሆነ የሆነ ቀን አጣርቼ እነግርሻለሁ። አንቺ ለማየት ዝግጁ ስትሆኝ ብቻ
መንገር ብቻ
አሳውቂ። ያው የቆየት ያለም ቲያትር ስለሆነ ደስ ይላል ብዬ አስባለሁ። ስለሆነ አሁን ደግሞ ወደ ስዕል መረጃዎች ነው የማልፈው። የሰዓሊ ሳምሶን ከበደ ስዕል ስራዎች የሚቀርቡበት ወይን ጠጅ የስዕል አውደ ርዕይ የፊታችን ግንቦት 5 ከምሽቱ 12 ሰዓት ጀምሮ ካሳንቺስ በሚገኘው ፈንድቃ የባህል ማዕከል ውስጥ ለእይታ ይበቃል ተብሏል። ይህ የስዕል አውደ ርዕይ እስከ ግንቦት 19 ድረስም ይቆያል ነው የተባለው። ማየት ወይም መታደም ለምትፈልጉ ክፍት ነው። የሰዓሊ ቤተል ጌቱ ፍርሃት የተሰኘ አውደ ርዕይ ከግንቦት 12 2016 ዓ.ም ጀምሮ ተራዝሟል። እንግዲህ ከመጋቢት እስከ መጋቢት 28 2016 ዓ.ም ለእይታ የሚበቃ እንደሆነም ነው የተገለጸው። አሁን ደግሞ ወደ ስነ ጽሁፍ ነው የማልፈው። በእንግሊዝ ሀገር ዝነኛ ከሆነው ገጣሚ መካከል አንዱ ነው። ትውልደ ኢትዮጵያዊ ገጣሚ ለምን ሲሳይ ከሰሞኑ ወደ ኢትዮጵያ ተመልሷል። በትላንትናው ዕለት Celebrating ለምን ሲሳይ የተሰኘ መርሃ ግብር በሂልተን ሆቴል ከቀኑ 11 ሰዓት ጀምሮ የተካሄደ ሲሆን ታዳሚዎች ከታዋቂው ተናጋሪና ገጣሚ ለምን ሲሳይ ጋር የንግግር ወይንም ውይይት ማድረጋቸውም ተገልጿል። በዛሬው ዕለትም ገጣሚ ለምን ሲሳይ ወጣቶችን የሚያነቃቃ መርሃ ግብር በአብሮት ቤተ መጻሕፍት ከቀኑ 8 ሰዓት ጀምሮ እንደሚያካሂድ ነው የተገለጸው። ቅዳሜ ግንቦት 3 ደግሞ በብሪቲሽ ካውንስል ከቀኑ 8 ሰዓት ጀምሮ ከአዲሱ የግጥም ስብስቡ ስራው ለታዳሚ እንደሚያጋራም ነው የተገለጸው። እንግዲህ በእንግሊዝ ሀገር በጣም የተከበረ ገጣሚ ነው፣ ኢትዮጵያዊ ነው። ግጥሞቹ ደግሞ በዓለም አቀፍ ደረጃ ተወዳዳሪና ተወዳጅ ናቸው። ከዛም በተጨማሪ ደግሞ በቢቢሲ ደረጃ ከሼክስፒር ቀጥሎ ሁለተኛ ደረጃ ላይ የተቀመጠ ነው። ትውልደ ኢትዮጵያዊ ነው። ያው በልጅነቱ ወደ እንግሊዝ ሀገር በመሄድ እዛ ሀገር እንዳደገና በእንግሊዝኛ ቋንቋ መጽሐፎችን እየጻፈ ያለ ነው። አሁን እንግዲህ ኢትዮጵያዊ ወጣቶችን ለማስተማር ለማነቃቃት ወደ ሀገሩ በመምጣት የተለያዩ ስራዎችን በመስራት ላይ የሚገኝ ታላቅ የኪነ ጥበብ ሰው ነው። መልካም ዝግጅት ለሱም ተመኝተናል። እንግዲህ የጥበብ መረጃዎችን እኔ ጨርሻለሁኝ። ብዙ ሰዓት ተጋራኋችሁ መሰለኝ። መልካም ጊዜ ይሆንላችሁ።
በየዘርፉ ነው እስካሁን ያስቃኘሽን ደስ ብሎናል። እኛም አብረንሽ ነበርን።
ግሩም ነው አይዳ፣ መልካም ምሽት ይሆንልሽ።
አመሰግናለሁ። መልካም ጊዜ ይሆንላችሁ።
ለሀገራቸው ውለታን የሰሩ ሰዎችን የምንዘክርበት ቆይታችን ላይ የሰው አለ ቆይታችን ላይ ደርሰናል። በዛሬው የሰው አለ ዝግጅታችን የምንመለከተው ደግሞ በመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ውስጥ የሚገኙ አንድን የሀገር ባለውለታ የምናስታውስበት ነው።
ግለሰቡ መምህር የነበሩና እድገት በህብረት ሲባል በነበረው ዘመቻም ሀገራቸውን ያገለገሉ ድንቅ ግለሰብ ናቸው። ሪፖርተራችን አሚር ጌቱን ያነጋገራቸው፣ ተከታተሉትና እንመለሳለን።
ስሜ ተሾመ ወርቁ ዳምጤ እባላለሁ እና አዲስ አበባ ውስጥ ነው አብዛኛውን እድሜን ያሳለፍኩት። እዚህም ተምሬ እዚሁ ነው ሳገለግል የነበርኩት። በተማሪነት ጊዜ በተለይ ወደዚህ ወደ ለውጡ እንትን አካባቢ የደርግ አብዮት ማለቴ ነው ወደ 64 65 አካባቢ ጀምሮ በወጣት ማህበር የሆነ የጎልማሶች እንትን ነበርኩ። አስተማሪም እንደ ተጠሪም ኃላፊም ሆኜ አገልግያለሁ። በርካታ ወገኖችን መሀይምነትን ለማላቀቅ ጥረት አድርጌያለሁ። እኔም ከሌሎች ጓደኞቼም ጋር። ከዛም በኋላ በ1966 ዓ.ም. ከየካቲት ወር ጀምሮ ያው የለውጥ እንትን ሲከሰት ትምህርት ቤት አቁመን ያው high school ም ዩኒቨርሲቲዎችም ሌሎችም ሌሎችም አቁመው ለተወሰነ ጊዜ እንትን ካሉ በኋላ የእድገት በህብረት የእውቀትና የስራ ዘመቻ ፕሮግራም በመንግስት ሲታቀድ የዛ እንትን ተሳታፊም ሆኜ ዘምቻለሁ። በዘመትኩበትም ቦታ ያው የገበሬ ማህበር ማቋቋም ነበር የኔ ድርሻ። ገበሬ ማህበር አቋቁሜ ሁሉን ነገር እንትን አድርገን እንደው በሚያስደንቅ ሁኔታ ነበር በወቅቱ የነበረው። በጊዜው ያ ገበሬ ማህበር አቋቁመን የመጀመሪያውን የማህበሩን መቋቋም ስናበስር በርካታ የእርሻ እንትን ፕሮግራም ነበረ። ከ357 በላይ ጥማድ በሬ ተጠምዶ እርሻ ሲታረስ በወቅቱ የመንገደኛው ጋዜጠኛ የነበረ አሁን በፋና እንትን ውስጥ ነው መሰለኝ አርገው አሽኔ መንገደኛው ጋዜጠኛ ፕሮግራም እንትን ነበረ። እሱ የመጀመሪያውን የወሎን ድርቅ ለዓለም ያስተዋወቀውን ጆናታን ድምቢልቢን የሚባለውን እንግሊዛዊ ጋዜጠኛ ከ group ኡ ጋር ይዞ መጥቶ ትልቅ እንትን ነበረ እና ገበሬ ማህበሩ በዛ መልኩ ተቋቁሞ እስካሁን ድረስ አለ። አካባቢውም ስልጤ ይሄ ወራቢ የሚባለው አካባቢ ነው። እንግዲህ የወራቢም አሁን ትልቅ ከተማ መሆን ከዛን ጊዜ ጀምሮ የተፈጠረ እንትን ነው።
ከዚህም በኋላ ከእድገት በህብረት መልስ በኋላ ወደ አዲስ አበባ ቤተሰቦቼ ጋር መጥቼ እንደ አቅሜ ወዲያ ወዲህ ብዬ ስራ አግኝቼ ህንፃ ኮንስትራክሽን ውስጥ ሰራ ነበረ። ህንፃ ኮንስትራክሽን ውስጥ ስሰራ የሰራተኛ ስምሪትና ቁጥጥር ኃላፊ ሆኜ ብዙ ዓመት አገልግያለሁ። በአዲስ አበባ ውስጥ የከተማ ቦታና ትርፍ ቤት ለመንግስት ሲታወጅ፣ ወደ ህዝብ እንዲሆን ሲታወጅ በርካታ ቤቶች ሳያልቁ ባለ ሀብቶች የጀመሯቸው ቤቶች ነበሩ። እነዛም በማስጨረስ በአዲስ አበባ ውስጥ ከ40 በላይ ፕሮጀክቶች ነበሩ። ለነዛ ሰራተኛ እንትን በማድረግ የከተማው እንትኖች በርካታ ህንፃዎች በዛ ምክንያት ተሰርተዋል። ፋብሪካዎችንም በአዲስ መልክ እንሰራ ነበረ። የዛ አገልግያለሁ። ከዚህ በኋላ ደግሞ እዚህ ከገባ በኋላ 11 ዓመት እንግዲህ መቼም ይህ ማዕከል እንደምታውቁት አንዳንድ ጊዜ እግዚአብሔር ሳይደግስ አይጣላም ይባላል። በሀገራችን በጎነትን ደግነትን አላብሶት የመጀመሪያው ተጽዕኖ ፈጣሪ ሆኖ ይህን ማዕከል አቋቁሞ ወንድማችን ክቡር ዶክተር ቢንያም በለጠ በአጋጣሚ እኔም የዚህ ማዕከል ተረጂ ሆኜ 11 ዓመት ቆይቻለሁ። በዚህ ማዕከልም ስኖር በእውነቱ ደስ ብሎኝ አቅሜ የቻለውንም እያደረግኩ ኖሬያለሁ። ይህ ማዕከል በእውነት ታምር የሚያሰኝ ማዕከል ነው።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ወደ ጉሊት ዘገባችን አልፈናል። አሁን አሁን በተለይ በመኖሪያ ቤቶች ውስጥ ውበትና ምቾት ያላቸው የአረቢያን መጅሊሶች በብዙ ሰዎች ዘንድ ተመራጭ ስለመሆናቸው እናያለን።
ይህን ስንመርጥላችሁ ታዲያ ዛሬ ባልደረባችን አሚር ጌቱ የአረቢያን መጅሊስ አይነቶችን ዞር ዞር ብሎ ባጠናቀረው ዘገባ እንድትከታተሉት ይሆናል።
ከዛ እዚህ እንገጣጥማቸዋለን። በቀለም ስታንዳርድ ነው የምንቀባው። ለምሳሌ በ color ኡ አይነት ለምሳሌ አሁን ከዚህ silver እና ሰው color ተጠቅመናል አይደለ? ሁለቱን color ስለተጠቀምን ሁለቱን color ከነዚህ እንጠቀማለን። በራሱ color ከጨርቁ ጋር በራሱ match እያደረግነው ነው ቀለም የምንቀባው። እና ማንኛውም ሰው ደግሞ በፈለገው color ቢያመጣ በፈለገው color ነው የሚቀባለት። በጨርቁ match ሲሆን ደግሞ የተሻለ ይሆናል። የውጭ ስታንዳርድ ሲባል ቢያንስም ራስ ለራሱ match ስታደርጉ ውበትም አለው በጣም። ይሄኛውም bonded ነው፣ በስፖንጅም እንሰራለን። አብዛኛው አሁን bonded ሲሆን ረጅም ሰዓት ላትቀመጥበት ትችላለህ እንጂ ለምቾት እንዳውቃለሁ ስፖንጅ እንጠቀማለን አብዛኛው ጊዜ። አሁን ግን ደግሞ bonded ሲሆን አንዳንዱ ደግሞ ብዙ አመት እንዲቆይለት የሚፈልግ ሰው አለ።
እንጂ ስፖንጅ አሁን የ5 ዓመት ዋስትና አለን።
አሁን እኛ የተቀመጥንበት መጅሊስ ምን ያህል ነው ሜትር ስፋቱ፣ ምን ያህል ይሸጣል የሚለውን እስኪ ንገረን ዋጋው።
እንደ ቤት size ነው። አሁን ለምሳሌ 12 ሜትር እንዳልኩ ነው። አሁን እችኛዋን 4 4 4 የምትባለው መጅሊስ ናት። 12 ሜትር ናት። እስከ ጠረጴዛው እስከ 330 ሺህ ድረስ ይሸጣል።
ሙሉውን?
330 ስድስት coffee table አለው። አንድ የመሀል ጠረጴዛ ሙሉ አለው። ከዛ እነዚህኞች በሜትር እስከ 25 ሺህ ድረስ ነው የሚሸጡት ቱርክ frame ሲሆኑ፣ Frame የሌላቸው የሚባል ነው። አዲስ ስታንዳርድ ናቸው። ግዝብ stripe የሚባሉ አሉሚኒየም stripe ትጠቀማለህ። እነዚህ አሉሚኒየም ደግሞ እንደሚታየው leather አይደሉም፣ የውጭ ናቸው። ከውጭ ነው የሚመጡ። እነዚህ ራሱ ችሎ አሉሚኒየም ነው። የራሱ ማጣበቂያ ያለው አይተዋል፣ ተጣብቋል። ይሄን እና ራሱን ችሎ ሙሉ stripe የሚባለው ምንም ያለ frame ነው። በእነዚህ ሲሆን አሁን ዋጋቸው ራሱ እስከ 7000 ብር ድረስ ይሸጣሉ። መቀመጫ ሲኖረው እስከ 40 ከፍታ በዚህኛው thickness ሆኖ እስከ 40 ከፍታ ከሆነ እስከ 22 ሺህ ብር፣ 21 ሺህ ብር ድረስ ይሸጣል በዚህኛው። አሁን እነዚህኞች ሙሉ የአሉሚኒየም ስራ ናቸው። የአሉሚኒየም ስራ ናቸው። አሁን ቆንጆ ስራ ናቸው። እንደ ዲዛይኑ ብዙ አይነት ዲዛይን አለው። ከላይ አለው፣ ከታች አለው፣ እነዚህኞች አሉ፣ ይለያያሉ። አሁን እነዚህ ደግሞ እስከ 7500 አሉ። መከዳውን አሉሚኒየም አድርገንበት ማለት ነው። መከዳው ላይ ደግሞ አሉሚኒየም ከሌለው ደግሞ እስከ 6500 ድረስ ይወርዳል። ከዛ መቀመጫ ካለው ደግሞ ከ16 ሺህ ብር እስከ 22 ሺህ ብር ድረስ አለ። እንደ ስታንዳርዱ ማለት ነው። ለምሳሌ ከፍታው 40 አለ፣ 35 አለ፣ 30 አለ፣ እስከ 50 ድረስ ከፍታ እንሰራለን። አሁን ደግሞ የአረፋ በዓል እየገባ ነው። ለአረፋ ሰዓት አሁን ትእዛዝ አሉ፣ እንደዚህ አይነት ትእዛዞች እና customer ይመጣሉ። ቻይና frame ነው የሚባሉ frame በ single ም በ double አላቸው። አሁን በእነዚህ ሲሆን ደግሞ ዋጋ እየቀነሰ ይሄዳል። እስከ 16 ሺህ ብር ድረስ ይሄዳል በሜትር። በቃ ቅቡ ብዙ አይነት color አለው። ወደ 5 6 አይነት color አለው። በዚህኛው ደግሞ በራሱ color አሁን ትንሽ ወደ golden ይቀርባል ብለን ያደረግነው ዳርና ዳር መሀል ላይ ግዝግዝ አድርገን ዳርና ዳር stripe እንጠቀም። አሁን እነዚህ በፍሬ ያቸው እግራቸው አሉሚኒየም እግር ናቸው። ራሱ በጣም ጠንካራ እግር ነው ያላቸው። ምንም ውስጥ የመሆን ባህሪ የላቸውም። በእነዚህ ሲሆን 16 ሺህ ብር ናቸው። አንዱ ፍሬ 16 ሺህ ብር። በእነዚህ አይታቸዋል። ከፍታ ራሱ ከመሬት ከፍታ ከቀድሞ የተሻለ ነው ያላቸው። በእነዚህ ሲሆን ደግሞ እስከ 22 ሺህ ብር ድረስ ነው የሚሸጡት። አየው አሁን እነዚህ እንደ ሶፋ ደግሞ dressing table ለየብቻው እንሰራቸዋለን። ሁለት ሁለት እያደረግን አብዛኛው ደግሞ ስድስትም ሰርተን እናውቃለን። በእነዚህ ለአንድ ቤት ሙሉ የሶፋ ዲዛይን ናቸው። እንደ አባወራ ረዘም ይላሉ። አሁን እነዚህ ባለ አንድ ሁለት የሚባሉ ናቸው። አሁን የሶፋ የመሀል አለ፣ ባለ ሶስት አለ፣ ባለ ሁለት አለ። እነዚህም ባለ አንድ ሁለት ፍሬ እንሰራለን። ግን ገብቷል። አብዛኛው ደግሞ በእነዚህ ስታንዳርድ ቀይረን ደግሞ ወደዚህ የሰራንበት ብዙ ሶፋዎች አሉ። ይሄኛው ደግሞ ስታነሳ ደግሞ ራሱ ችሎ ሶፋ ነው። አያቸው ሲነሳ ይሄ ከነ መደገፊያ ነው። እነዚህ ተጨማሪ ናቸው። ለተጨማሪ ውበቱም እንኳን ስትደገፈ ምቾትም ራሱን ችሎ ሶፋ ይሆናል። በትራስም ስትጠቀምበት በትራስም ይሆናሉ። አሁን እነዚህ ባለ ሶስት ናቸው። እነዚህ ተጨማሪ ያላቸው በእነዚህ ሲሆን ደግሞ ትንሽ 110 ሺህ ብር ድረስ ይሸጣሉ። የድሮ bonded የሚባል ነው። አብዛኛው ትእዛዝም አለን በእነዚህ bonded ኦች። አሁን እንደዚህ እንደ color ነው። የዚህ የራሱ color አለ፣ ይሄኛው ራሱ color አላቸው የታችኛው ድረስ። አሁን እነዚህ አሁንም እንደ ድሮ አሁን የድሮ መጅሊስ የሚባሉ መጅሊሶች ናቸው የነበሩት እነዚህ። አሁንም ትእዛዝም አላቸው። አሁን ይህ የጎን ራስጌዎች ናቸው። ሻይ ቡና የሚባልባቸው ለምሳሌ የመብራት ናቸው እነዚህ ካያቸው አያቸው። ይህ ዋናው ራስጌ ነው። ይሄኛው ደግሞ የጎን መብራት ነው ዳርና ዳር። አሁን በእነዚህ ከሆነ 56 ሺህ ብር ድረስ። ይህ ደግሞ የራሱ አልጋ መውረጃ አለው። እንደ እቃ ማስቀመጫ መጠቀም ይችላል። አያቸው እና እንደ ብዙ ነገር ለምሳሌ እነዚህ ብርድ ልብስ ቅርቡ ቦታ ላይ እንዲቀመጥ የምትፈልግ ነገር የራሱ ነው ይሄኛውን። ከዛ ይሄኛውን ሙሉውን አልጋውን እያየኸው ነው።
ከነፍራሹ ስንት ነው አሁን ይሄ?
እስከነ ፍራሹ ከሆነ 72 ሺህ ብር። አሁን እነዚህ ተንቀሳቃሽ የሚፈቱ ናቸው። እነዛ ደግሞ ሂዶ ታሳሪ ተገጣሚ ነው የሚባለው።
ተመልሰናል። የተወደዳችሁ ኢቲቪ አመሻሽን እየተከታተላችሁ ነው። ከመሸጋገሪያ በኋላ በምዕራፍ 2 በተለያዩ ጉዳዮች እንመለሳለን።